ኧረ እንደዛ ነው። እንግዲያውስ ሁላችሁም ቤት ይለቃችሁ ልውጡ። ይሄ የማንም ውዳቂ መሰብሰቢያ አይደለም።
ማንም ሰው ከዚህ ቤት አይወጣም። የራሳችንን ቤት እስከምናስመልስ ድረስ ሁሉም ሰው እዚህ ቤት ይኖራል። ብዙ ንብረቶች ደግሞ በእኔ ስም እንዳሉ አትርሺ።
ክፍል 48 እንግዲህ ውድ ቤተሰቦች የሐረግ ድራማ ትናንትና ቤዛ እንዲሁም ያፌት በጣም ከወሳኝ ሰዎች በጥፊ ተመተዋል ማለት ነው። እሱም የተመቱበት ምክንያት ምንድን ነው ብለን ስንጠይቅ ማለት ነው። በነገራችን ላይ ኤፍራታ ወደ ናታን ስትሄድ ማለት ነው፣ ናታንን ለማዳን ስትሄድ፣ ወደ ያፌት ጋር ስትሄድ የጠየቃት ነበር። የጠየቃት ነገር ማለት ነው በጣም አስቸኳይና የግድ ብሎ የጠየቃት ነገር በጣም እንትን ነበር ማለት ነው። ያው እንግዲህ እሱ ከኤፍራታ ፍቅር እንደያዘው በባለፈው part 47 ላይ ተመልክተናል። በጀግንነቷ በጠንካራነቷ ያላትን ድፍረትን በጣም ወዶላት ማለት ነው እና በዛ በፍቅር ውስጥ ገብቷል። ሆኖም ግን ማለት ነው የጠየቃት ነገር እሺ የታለ ናታን የታለ አሳየኝ ብላ ስትጠይቀው እኔ የምልሽን ነገር እሺ ብለሽ ማድረግ አለብሽ፣ እሱን ለማዳን አለ እና መረጃዎችን እንዳጠፋልን ነው እንዲህ አንተ የምፈልገው፣ እሺ አጠፋልሃለሁ እያለች ባለችበት ሰዓት no ከሱ በላይ የበለጠ ነገር አለ፣ እሱን እንድታደርጊ ነው። ስለ መረጃዎች ደግሞ ቀስ ብለን እናወራበታለን። አሁን ግን የጋብቻ እንድታገቢኝ ስለምፈልግ የጋብቻ ፊርማ ትፈርሚልኛለሽ በአሁኑ ሰዓት፣ እንዲሁም ከሳምንት በኋላ ደግሞ ሰው ባለበት ሰርጋችን ይሆናል በማለት ያናግራታል። እሱ ደግሞ ያን ሁሉ ግፍ አድርገልኝ እንዴት ነው የምታስበው አንተ ቆሻሻ ብላ በጥፊ አጩለዋለች። ሆኖም ግን እሱን ለማዳን ይሄን ነገር መጠቀም መቻል አለብሽ በማለት እሷ ደግሞ ናታንን ከዚያ ውስጥ እንግዲህ ሊሞት 15 ደቂቃ ነው የቀረው፣ የሰጠውት መድኃኒት ይሰራል እያላት ነበረ። ስለዚህ እሱንም በመፍራት ደግሞ እሷ የሰጣትን ወረቀት ፈረመችለት። ከዛ ከኋላው መቶ ያፌትን መቶታል ናታን ማለት ነው። እሱ ሲወድቅላቸው ከዛ ተያይዘው ኤፍራታና ናታን ተያይዘው ሄዱ ማለት ነው። እንዲሁም የፈረመችበት ወረቀት ነበረ። እሱንም ተመልሶ መቶ ናታን አንስቶ ቀዶታል። ስለዚህ ያው አግብተው ነበረ፣ ለደቂቃዎች አግብተው ነበረ። እንዲሁም ኤፍራታ የያፌት ሚስት ሆና ነበር ማለት ነው። ግን ከጊዜ በኋላ ተቀዷል እላቸዋለሁኝ። ሲቀጥል ደግሞ እንግዲህ ቢኒ ጺና ቢኒ ተገናኝተው ነበር። ጺኒ ሲጨንቃት ያው ቢኒ ጋር ደውላ ነበር። ቢኒ መጣላት እና ስለ ሁኔታዎቹ አስረዳችው። ከዚያ ውስጥ መሄድ እንደ ማለት መሄድ እንዳለባቸው አሁንም የእሱ ሰዎች እየተከታተሉን እንዳሉ ምናምን ነገራት። ከዚያ ተያይዘው እነሱም ሄደዋል። ዳግም እንደዚሁ ሰው እየተከታተለው ነበር፣ የገኒ ልጅ ማለት ነው። እሱንም ያፌት እንዲከታተሉ አድርጎ ነበር። ብቻ ግን ሁላቸውን ሊያጠምዳቸው ነበር የፈለገው ማለት ነው። እሱም እንደዚያው ሸውዷቸው ምናምን ወደ ቤቱ ተመለሰ። ጺና እንዲሁም ቢኒ ወደ ቤታቸው ተመልሰዋል ማለት ነው። ከዚያ ግን ብዙ ነገሮችን አውርተው ነበር ጺና ቢኒ ማለት ነው። እና በባለፈው ስለተናገርኩ ልክ እንደ ያፌት ነህ እባብ ነህ ምናምን ነገር ብላ አስቀይመው ነበር። ስለሱ ስለተናገረችው ቃላት ደግሞ ይቅርታ ጠይቀዋለች ማለት ነው። ቢኒና እንዲሁም ያፌት ምንም አይገናኙም ማለት ነው። ስለዚህ ይቅርታ ጠይቀዋለች። እንዲሁም ኤፍራታ ደግሞ ያው የሰጠው መድኃኒት በጣም ከባድ ስለሆነ ሐኪም ቤት መሄድ አለብን ብላ ናታንን ሐኪም ቤት ወስደዋለች። Check አስደርጋለች ማለት ነው። ከዛ በኋላ ወደ ቤት ሄደው ነበር። ወደ እነ ቤዛ ቤት ተያይዘው ሄደው ነበር። ሁላቸውም ያው ስለ ጉዳዩ በጣም አወሩ። በነገራችን ላይ ያፌት ላደረገው ነገር ናታን እጅግ በጣም ተናዷል። በጣም ማለት ነው። እንዴት ነው እኔ ማስተዋል እያልቻልኩት ይህ ሁሉ ነገር ሲደረግብኝ እንደ ጓደኛ ቀርቦ እንዴት ነው እኔን ያላስተዋልኩት በማለት በራሱ በጣም ተበሳጭቶ ነበር። በጣምም ተናዷል። ሰው የዚህን ያክል እንዴት ክፉ ይሆናል? አንቺ ራሱ እኮ በጠፋሽበት ሰዓት እሱ በጣም ከጎኔ ሆኖ እኮ ሲያጽናናኝ ነበር እያለ በጣም ሲናገራት ነበር ለኤፍራታ ማለት ነው ናታን። እና እጅግ በጣም ባደረገው ነገር ያፌት ባደረገው ነገር በጣም ተናዷል ከመጠን በላይ። እና ደግሞ በዚህ part ላይ በቃ ናታን ማለት ነው ራሱን ያሳየበት ስላችሁ በቃ የዋህነቱን ከሚያምነው ነገር ሁሉ የወጣበት፣ ማንንም ማመን እንደሌለበት የተረዳበት የነቃበት part ነው ማለት ነው። እህቴ እኮ ስትነግረኝ ነበር፣ እኔ ግን አልሰማም ብዬ ነው እንጂ እሷ እኮ ብላኝ ነበር እያለ በጣም ብዙ ነገሮችን ተናግሯል ማለት ነው። ሆኖም ቀጥታ ወደ ቤት ሂደው ነበር። ወደ ቤት ከመሄዳቸው በፊት ገኒ በጣም ተጨንቃ ነገር ነበር። ምንድን ነው የተፈጠረው? መሆናችሁ ነው? ለምንድን ነው በግልጽ ማትነግሩኝ? እያለች ቢኒንና እንዲሁም ጺን ስጠይቃቸው ነበር። ሉሊትም ነበረች። ሉሊት በቃ ዛሬ አለቀልኝ ብላ እየተርበተበተች ነበር እሷ ራሱ ማለት ነው። እና ጨንቋታል፣ ምን ማድረግ እንዳለባት። ለምን እጁ አለባት ከያፌት ጋር አብረው ስለሚሰሩ እንግዲህ ያፌት ጋር ይብን እንኳን እንደምሰራ እንኳን አታውቅም እሷ ሉሊት ማለት ነው። ብቻ ግን ተርበትብታለች፣ ንገሩኝ ምናምን እያለች ነበረ ማለት ነው። እና ቀጥታ ስለፈራች ወደ እነ ቤዛ ወደ ፎቅ ወጣች። ቢኒና ፂ እንዲሁም ገኒ ነበሩ የነበሩት። ከዛ ልጆች ምን ሆኑ ብላ ገኒ በጣም እንትን ስትል ነበረ፣ ስትጨነቅ ነበረ። ከዛ በኋላ ናታንና ይፉ መጡ ማለት ነው። እንግዲህ ስላለው ነገር በጣም በደንብ አውርተዋል። እንደ ቤተሰብ ግልጽ ሆነው አውርተዋል አሁን ላይ ማለት ነው። እና በሁኔታው ሁሉ በጣም ተናዶ ያለው ማለት ነው ናታን ነው። በቃ የሁሉስ ነገር ሲፈጠር እንዴት እኔ ዝም አልኩኝ፣ እንዴት እንደዚህ ሆንኩኝ እያለ ከራሱ ላይ ነው ሲወቅስ ነበር ማለት ነው። እና እንዴት እንደተደረገ የቤዛን አባትም እሱ እንደገደለው፣ እንዴት እንደገደለው፣ የእሱ ያክስቱ ልጅ እንዴት ሆና እንዳደረች፣ የኤፍራታ ጓደኛ ማለት ነው ካስታወሳችኋት እሷ ነች እና ያን ነገር ድርጊት የፈጸመችው። እና ልክ እንዴ እኔ እኮ ጓደኛ አርጊያት ነበረ ምናምን ስትል በቃ እኔና አንቺ መቼም ጓደኛ ኑሮንም አያውቅም ሲል ነበረ ናታን። እንዲሁም የፍራታን ሲያጽናናት ነበር። እንደዚያ ሲል ግን እንዴት ነው ቢኒ ምን ተሰማው? ቢኒ ማለት እንግዲህ የናታን በጣም ምርጥ ጓደኛው ነው ማለት ነው። ስለዚህ እኔና አንቺ መቼም ጓደኛ ኑሮንም አያውቅም ብሎ ነበር ማለት ነው። እና ያ part ላይ ቢኒ ትንሽ የተሰማው ይመስለኛል። ቢኒ ደግሞ በጣም መልካም ልጅ ነው በነገራችን ላይ ማለት ነው። እና እንደዚያ ሆኖ በግልጽ ሁሉን አውርተዋል። ከዛ ቤዛ መጣች። ቤዛ ደግሞ ለምንድን ነው አንቺ ባሌ ልታሳሰች ነው ወይ በማለት በጣም ስደነፋ የኔን ጨረቃ ከዚህ በኋላ ማንም እንዲናገራት አልፈልግም አለ ማለት ነው ናታን። እና እዚህ ቤት ውጡልኝ ብላ ነበረ። እዚህ ቤት ውጡልኝ እንዳለ ተሰብስባችሁ ስትል እሱ ደግሞ በጥፊ ያቅምሷታል ማለት ነው። ናታን ቤዛን በጥፊ መቷታል። ማንም ከዚህ ቤት አይወጣም፣ ቤቴን እስከማስመልስ ድረስ ማንም አይወጣም። ብዙ ንብረቶችና ብዙ ነገሮች ደግሞ በእኔ ስም እንዳለ አዘንጊ ብሏታል ማለት ነው። አንቺን የአባትሽን ገዳይ ፈልጌ ላገኘው እንዲህ ድርጅቱን ለእኔ እንድሰጪ ነበረ ላገባሽ የተስማማ ነው። ስለዚህ አርፈሽ ተቀመጭ በማለት እንትን ብሏታል ማለት ነው። ቀጥታ ወደ ላይ ወጣ። እሷም ለሉሊትና ለጓደኛዋ ናታን እንዴት በእኔ እጅ ላይ እኔ እንዴት ይመታኛል በማለት እንግዲህ ናታን በጣም ደግና በጣም ለሴቶች ክብር ያለው ልጅ ነው እና እንዴት ይመታኛል ብላ አስባ ለሉሊትም ለጓደኛዋም ስትናገር በጣም ነገሩን ሰምቷል ብላ ደግሞ ሉሊት ዘራፋለች ማለት ነው። ቤዛ ናታን በጣም እንደተናደደና በጣም እንደተቆጣ እንደዚያ ስትነግራት ለሉሊት፣ ሉሊት ምን አስደነገጣት በማለት አንቺ ምን አገባሽ ከዚህኛው ጋር ምን አገናኘው አንቺ እና እሱ በማለት ደግሞ ቤዛ ስታፈጣጣት ነበር። እዚህ ውስጥ ያንቺ እጅ አለበት እንዴ መሆኖች ነው ምናምን እያሉ ሲያፋጥጧት ነበር። እሷም ስዘበራርቅ ነበር ማለት ነው። አይደለም ነው ምናምን እያለ ዝብርቅርቅ ስታደርገው ነበር ማለት ነው። እና የእሷን ምንትን ቆይቶ ይወጣል። በነገራችን ላይ የእሷን ጥፋትና የእሷን እንትን ነገር እንደዚሁን ኤፍራታን ማለት ነው። አስቡት እንግዲህ ኤፍራታን ከዛ ውስጥ የወሰደቻት እሷ መሆኗን ሲያቅ ሉሊትን ምን እንደሚያደርጋት ናታን አስቡት። በዚህ በአሁኑ ባለበት ወቅት ማለት ነው። የድሮ ናታን አይደለም ተቀይሯል። ልክ ኤፍራታን እንደተቀየረችው እሱም ተቀይሯል ማለት ነው። እና ይብን ራሱ ብቻውን ሄዶ ማለት ነው ብቻውን ሄዶ ራሱን በራሱ እያየ ያፌት ምን ያድርግ እኔ ነኝ እንጂ ጅል ሁኜ የተጎተትኩለት እኔ ነኝ ደደቡ እሱ አይደለም እያለ በጣም ራሱን ሲወቅስ ነበር። እንዴት አላስተዋልኩም፣ እንዴት ቀና አላልኩም፣ እንዴት በቃ ነገሮችን እንዴት ላስብ አልቻልኩም፣ እኔ ነኝ ደደቡ፣ ቆይ አሳየዋለሁ እያለ ከራሱ ላይ እንደውም እንትን ሲል ነበረ፣ ራሱን ሲቆጣ ነበረ ማለት ነው። እና ይህን ያክል እንግዲህ ናታን ነቅቷል ማለት ነው። በዚህ part ላይ ናታን ስለነቃ ነገሮቹ እንደዚህ ግልጽ ስለሆኑ ሁላችንም ደስ ብሎናል። እውነት ለመናገር በተለይ ናታን በመንቃቱ፣ በቃ ኤፍራታንም አሁንም እንደሚወዳት በመግለጹ ይሄ ነገር በጣም ብዙ ነገሮችን እንትን ብሏል። አሁን በቃ በግልጽ ውጊያው ሊጀመር ነው ማለት ነው። እንግዲህ ቤዛም ታውቃታላችሁ፣ ዝም አትልም። የእሷ ነገር ተወስዶ አይደለም ዝም ብላ እሷ ምክንያት ነገር ነው የምፈልገውና የቤዛና እንዲሁም ደግሞ የያፌት እርምጃ በጣም ከባድ እየሆኑ ነው የሚሆነው ማለት ነው፣ የሚሄዱት ማለት ነው። ብቻ ግን ለአሁኑ ይሄን ይመስላል ማለት ነው። ውድ ቤተሰቦቼ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።